ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። መንግስት በ2016ና 17 ምርት ዘመን ለአፈር ማዳበሪያ ከፍተኛ ሀብት መድቦ ወደ ሀገር ውስጥ እያስገባ መሆኑ ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንዳለው የተገለጸ ሲሆን፣ በስርጭት ላይ ያሉ ችግሮችን በሚመለከት ከምክር ቤት አባል ጥያቄ ተነስተዋል።
የፌዴራል መንግስት በወቅቱ የግብርና ግብዓትን ቢያቀርብም በየክልሉ ያለው የስርጭት ሁኔታ ላይ በአንዳንድ አካባቢዎች ቅሬታ ይነሳል። ችግሩን በዘላቂነት ለመፍታት ምን እየተሰራ ይገኛል?
ጠቅላይ ሚኒስትሩ በምላሻቸው ኢትዮጵያ በየዓመቱ 15 ሚሊዮን ኩንታል የአፈር ማዳበሪያ እንደምታስገባ ገልጸው ግዢው የሚከናወነው በውጭ ምንዛሪ ስለመሆኑ አንስተዋል። የአፈር ማዳበሪያው ወደ ሀገር ውስጥ ከገባ በኋላ ለአርሶ አደሩ ለማድረስ ከፍተኛ የሎጂስቲክስ ወጪ ይጠይቃል ያሉ ሲሆን፣ በማዳበሪያ አቅርቦቱ ላይ ተግዳሮት እየሆነ ያለው ነገር ሀገር ውስጥ ከገባ በኋላ የሚፈጸመው ስርቆት መሆኑን ጠቁመዋል።
ዘንድሮ ከ13 ሚሊዮን ኩንታል በላይ ማዳበሪያ አገር ውስጥ ገብቶ በስርጭት ላይ ይገኛል። 2 ሚሊዮን ገደማው ጅቡቲ እየገባ ነው ያለው። በሁሉ መስክ ሲታይ የዘንድሮ የማዳበሪያ ስርጭት በጣም በጣም ከአምናው ጋር ለውድድር የማይበቃ የተሳካ ነው ማለት ይቻላል። Perfect ነው አይደለም። ሌቦች አሉ፣ አደናቃፊዎች አሉ፣ ደላሎች አሉ። እኛ በዚህ ሁሉ መከራ ካመጣን በኋላ ወደ ሌላ ሀገር የሚያሸሹ አሉ፣ ችግሮች አሉ። ያም ሆኖ ግን አርሶ አደራችን አብዛኛው ቦታ ከ pocket areas ውጪ ያሉት ከአምናው በተሻለ እንዲያገኙ ለማድረግ ሰፊ እና የተሳካ ስራ መስራት ተችሏል።
ባለፈው ዓመት እንደ ሀገር 395 ሚሊዮን ኩንታል የሰብል ምርት አምርተናል ያሉት ጠቅላይ ሚኒስትሩ፣ በዘንድሮ ዓመት 507 ሚሊዮን ኩንታል በማምረት በአንድ ዓመት ውስጥ 100 ሚሊዮን ኩንታል የሰብል ምርት መጨመር መቻሉን ተናግረው፣ ነገር ግን ካለው ፍላጎት አንጻር በቂ አይደለም ያሉ ሲሆን፣ ችግሩን ለመፍታት በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ይገባል። ለዚህ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው ሲሉ ተደምጠዋል። ምርታማነቱን ለማሳደግ መስኖና ኩታ ገጠም እንዲስፋፋ ለማድረግና ባለፈው ዓመት በ3 ሚሊዮን ሄክታር የበጋ እርሻ የነበረውን የስንዴ ምርት ዘንድሮ ከ24 ሚሊዮን ሄክታር መሬት በላይ ለማረስ መታቀዱንም ገልጸዋል።
ከግብአት አንጻር የማዳበሪያ ተነሳ እንጂ የተከበረው ምክር ቤት በዚሁ አጋጣሚ እንዲገነዘብ የምፈልገው የስንዴ ልማት ስንጀምር ኢትዮጵያ ውስጥ ምንም አይነት የምርጥ ዘር ማቅረብ ብቃት አልነበረም። ማዳበሪያ አምጥተን ምርጥ ዘርም አምጥተን ነበረ የጀመርነው ስራው። ፍላጎታችን እያደገ ሲሄድ ለምንድን ነው ምርጥ ዘር የጠፋው? ሀገርኛ ዘሮች ለምን ጠፉ ስንል ባለፉት ዓመታት በለሆሳስ እውቀት እየመሰለን፣ በለሆሳስ ቴክኖሎጂ እየመሰለን፣ በለሆሳስ መሻሻል እየመሰለን ሀገር በቀል ዘሮች አጥፍተን ጨርሰናል። ፈተናውን ያየነው ስራውን ስንጀምር ነው። ምንም ማዳበሪያ ብናመርት፣ ምንም ፓምፕ ብንገዛ፣ ምንም ኩታ ገጠም ብንል ምርጥ ዘር secure ማድረግ ካልቻል ዞሮ ዞሮ የኢትዮጵያ ምግብ የኢትዮጵያ ጉሮሮ በሌሎች እጅ የተያዘ ነው ማለት ነው። ይሄ አደገኛ ፈተና መሆኑን ተገንዝበን ሰፊ ስራ ሰርተን በስንዴ ወደ 67% ደርሰናል። በሚቀጥሉት ዓመታት የምርጥ ዘር ጉዳይም ኢትዮጵያ ትሸፍናለች የሚል እምነት አለ።
በሌማት ትሩፋት መርሃ ግብሩም ትልቅ ምርታ እየተመዘገበ መሆኑን በመጥቀስ በተለይም የማር ምርት በከፍተኛ መጠን ማደጉን ተናግረዋል።
የሌማት ትሩፋትን ጀምረን maximum አሟጠን መጠቀም የሚችለው ደረጃ ደርሰናል። ሌማት እንቁላል፣ የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30 ሺህ ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው። ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል። Double አይደለም፣ seven folds up። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል።
በመስኖ ልማትም በርካታ ስራዎች ተሰርተዋል ያሉት ጠቅላይ ሚኒስትሩ በዘንድሮ ዓመት ብቻ 40 የሞተር ፓምፕ ለአርሶ አደሮች መሰራጨቱን ተናግረዋል።